الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين والصلاة والسلام على المبعوث رحمة للعالمين نبينا محمد وعلى آله وصحبه أجمعين أما بعد السلام عليكم ورحمة الله وبركاته። የተወዳችሁና የተከበራችሁ የኤችቢቲ ቤተሰቦች፣ ወዳጆች፣ ጓደኞች፣ እህት ወንድሞች እንደምናችሁ? ሰላም ናችሁ? ሰላማችሁ ብዝት ይበልልኝ ብያለሁ። የአላህ ሱብሓነሁ ወተዓላ ፈቃድ ሆኖ ዛሬ ደግሞ አንድ ነገር ላስታውሳችሁ መጥቻለሁ። ያው እንደተለመደው ሁሌ በትዳር ጉዳይ እንነጋገራለን። በጣም አሳሳቢ ነው። በጣም ወቅታዊም ጉዳይ ነው። በየጊዜው ሴቶችም ወንዶችም ሮሮ እያቀረቡበት ያለው አጋጣሚ ነውና ይህን ጉዳይ ደግሞ ማስተካከል ስላለብን እስከሚስተካከል ድረስ እንናገራለን፣ አናውቀውም ማለት ነው። ዛሬ አንዲት ነገር ላስታውሳችሁ ነው የመጣሁት። ሁላችንም የረሳነው የዘነጋነው ነገር በተደጋጋሚ በዩቲዩብ ቻናል ላይ እየለቀኩ እንደምነጋገረው በትዳር ዙሪያ ውይይት ያስፈልጋል፣ dialogue ያስፈልጋል። ቁጭ ብሎ ሰዎች መወያየትና መጫወት አለባቸው ብለናል። በሳምንት ውስጥ ስንት ጊዜ ነው ባልና ሚስት የሚወያዩት? Maybe የግል ስብሰባ ሊኖራችሁ ይችላል። ልጆች ያሉበት ባልና ሚስት በአንድ የተቀመጡበት መድረክ ስብሰባ ተዘጋጅቶ ወይም ደግሞ ሳምንታዊ ፕሮግራም ተዘጋጅቶ ቡና ተፈልቶ ሻይ ምናምን ሊሆን ይችላል። ወይም ደግሞ ዳቦ ጋግራችሁ ሊሆን ይችላል። ወይም ደግሞ ቆሎ ቆልታችሁ በቃ እንደ አቅሚቲ ቤት ውስጥ ባለው ነገር የሆነ ነገር ለየት ለማድረግ ቤታችሁን ፓርላማ ማስመሰል ወሳኝ ነው ብዬ አምናለሁኝ። ውይይት መደረግ አለበት። በዛ በውይይት ላይ በሳምንቱ ውስጥ የተከሰቱ ችግሮችን በማንሳት ወደፊት እንዴት መስተካከል እንዳለባቸው፣ ወደፊት ደግሞ የባሰ ችግር እንዳይመጣ ያለፉትን ደግሞ መልካም ጎኖችን በማንሳት መመሰጋገን፣ አንዱ ለአንዱ ክፍተቱን የመሞላላት ሂደትን መኖር እንዳለበትም ብዙ ጊዜ እንነጋገራለን። ሁሌ ባል የስብሰባ መሪ ሊሆን አይችልም። የሆነ ሰዓት የቤቱ አሚር ልጆች ይሆናሉ። ያ ማለት ደግሞ ልጆች ወደፊት ኢዳራ እንዲማሩ ወይም ደግሞ ሀገር አስተዳደር፣ ቤተሰብ ማስተዳደር እንዲችሉ ያግዛቸዋል። ባልም ቢሆን ሚስትም ብትሆን ወይም ደግሞ ልጅ አሚር በሆነበት ሰዓት ላይ ልጁ ማንኛውንም ስልጣን እሱ ነው የሚይዘው። ለምሳሌ ተሰሩፋት ቤት ውስጥ ያሉ እንቅስቃሴዎችን በሱ ፈቃድ ነው በዛ ቀን ሊሆን የሚችለው። ይሄን ላድርጎ፣ ይሄን ላድርጎ፣ ይሄን ላድርጎ አይነት ነገር ትልቅነት ይሰማዋል ልጁ። Plus ሚስትም እንደዛ የሆነ ሰዓት ላይ እሷ የበላይ ትሆናለች፣ ስብሰባውን መሪ ትሆናለች፣ ገምጋሚ ትሆናለች። እሱ ይሄን አርጋሃል፣ ይሄን አርጋሃል፣ ይሄን አርጋሃል ይባላል። ባልየውም እንደዛው የሆነ ሰዓት ላይ በዚህ መልኩ ካለ ጥሩ የሆነ ትዳርና ጣፋጭ ትዳር ሊኖር እንደሚችል በየጊዜው እናወራለን። ወደፊትም እንቀጥላለን እስከሚስተካከል ብያችኋለሁ። ዛሬ ይዤላችሁ የመጣሁት ደግሞ ምንድን ነው? ጠብ እንዳይፈጠር፣ ችግር እንዳይፈጠር፣ ጭቅጭቅ እንዳይፈጠር ጥረት ማድረግ እንዳለብን ተወያይተናል። ሰዎቹ መጀመሪያ ከትዳር በፊት፣ ትዳሩ ከመመስረት ከኒካህ በፊት ምን መምሰል እንዳለበት፣ ኒካህ ከተደረገ የጫጉላ ሰሞን የሚባለው ደግሞ ምን ማድረግ እንዳለበት ከገባን በኋላ ደግሞ ስህተቶች ሊከሰቱ ይችላሉ። እነዛን ስህተቶች ግን እንደ ስህተት አቅፎ ወይም ደግሞ በትዕግስት የማለፍ ነገር ቢኖር የሚል ነገር ብዙ ነገር ብለናል። እነዚህ ነገሮች ሳያዋጡ ይቀሩና ነገሮች አንዱ አንዱን ሊያስቀይሙ የሚችሉ ስህተቶች ሊፈጠሩ ይችላሉ። ለምሳሌ ሚስትየይቱ እሱን በጣም ሊያስቀይመው የሚችል ነገር፣ መጥፎ ነገር ልታደርግ ትችላለች፣ አስባውም ይሁን ሳታስበው፣ ወይም ደግሞ ባልየው አስቦትም ይሁን ሳያስበው መጥፎ ነገር ሊያደርግባት ይችላል። ይሄ ነገር የተደረገበትን አካል ልብ ሊጎዳ ይችላል፣ ልብ ያቆስላል። Maybe ከዛም አጸፋውን ሲደረግ ምን ሲል ደግሞ ወደ ፍቺ ሁሉ ሊያስኬድ የሚችል ችግር ሊሆን ይችላል። ይህ ችግር ከተፈጠረ ይቅርታ መጠየቅ መቻል አለበት ነው የዛሬው point ኣችን። ይችን ብቻ ነው ልነግራችሁ የመጣሁት። ይቅርታ መልመድ አለብን። ሚስትየይቱ ባሏን ይቅርታ የኔ ውድ ማለት አለባት። ይህን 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 አድርጌያለሁኝ፣ አፉ በልልኝ፣ ይቅርታ አድርግልኝ፣ ዱዓ አድርግልኝ፣ ከዚህ በኋላ አስተካክላለሁ፣ እንዳስቀየምኩ፣ ልብህ እንዳቆሰልኩ፣ እንዳስቸገርኩ ገብቶኛል፣ ነገር ግን አልደግምም፣ በስህተት ነው ወይ maybe እንዳርጌ ነው፣ ይቅርታ ትጠይቃለች። ባልም ከሆነ ያደረጋትን ምንም በትዳር ውስጥ የፈለግከውን ያክል ንጉስ ብትሆን ቤት ውስጥ ሚስትህ ጋራ ምንም አይነት የበላይነት የምታሳይበት መድረክ አይደለም። የሀገር መሪም ብትሆን ፊት አልጋ ቤት ራቁትን ነው የምትቀርበው። ስለዚህ ምንም አይነት ከፍ የምትልበት አጋጣሚ የለም። ለሚስትህ ዝቅ ስትል ነው ውበት የሚኖርህ። በዛን አጋጣሚ ላደረክባት በደል ወይም ደግሞ ላደረስከው ግፍ አውቀህም ይሁን ሳታቅ የተለያየ አጋጣሚ ሚስት ልትቀየም ትችላለች። ያኔ ውዴ ይህን ይህን ያደረግኩት ተናድጄ ነበር፣ ሸይጣን አሳስተኝ፣ ነፍስያ ገብቶ ምናምን ምናምን በተለያዩ ነገሮች ተገፋፍቼ ነው፣ በጣም ይቅርታ፣ እጇን ጨብጠህ ይቅርታ የኔ ቆንጆ ብለህ ግንባሯን ስማ ትታረቃታለህ። እንደዚህ ካረክ ደግሞ ያው የዋህ ናቸው። ከተቻለ ሀዲያ መስጠት ወይም ደግሞ ለዛ ሙቃቢል ሊሆን የሚችል ነገር ወይም ደግሞ ሚስትህ የተቀየመችበትን ነገር ልቧን ሊክስ የሚችል ነገር የሆነ ነገር ትሰጣትና ታሞኛ እንደ ህፃን ልጆች ናቸው ሴቶች by the way እና እንደዛ አድርጎ ይቅርታ ማለት።
ይቅርታ መባባልን መልመድ መቻል አለብን። ማንኛውም ሰው አይታችሁ ከሆነ ጓደኞቹ ጋር ከተጣላ ይቅርታ አድርግልኝ ወንድሜ እንደዛ አስቀይሜሃለሁ፣ እንደዛ አድርጌ ስልክ ደውሎ ምናምን ተጨናንቆ ጓደኛ ይዞ ይቅርታ አስታርቀኝ ምናምን ይላል። ሴትም እንደዛው። ባልና ሚስት ጋር ሲሆን ግን ለምን አንዱ ለአንዱ ይኮራል? በቃ ይቅርታ أولى به يعني እንደውም በጣም ወደ ቤት መጥቶ ሊተገበር የሚገባው ነገር ቢኖር አንዱ አንዱን ይቅርታ ማለት፣ ባል ሚስቱን ይቅርታ፣ ሚስት ባሏን ይቅርታ መባባል። ይሄ በጣም ልንተገብረው የምንችል ቤታችን ውስጥ ያጣነው ነገር ነው። ሁሉም ሰው ሊያውቀው የሚገባ ነገር ምንድን ነው? ይቅርታ መባባል የሰውን ደረጃ ከፍ ያደርጋል እንጂ ዝቅ አያደርግም። ቁርአን ነው እኮ የሚለው፣ والعافين عن الناس ነው የሚለው። ሙሕሲኖችን አላህ سبحانه وتعالى መልካም ባሮችን ዘረዘራቸውና ሙሕሲን የሚባሉት ሰዎች ወይም ደግሞ አሳማሪ፣ ኢስላም አለ፣ ኢማን አለ፣ ኢሕሳን አለ። አሁን ኢስላም ስንል ተከታዩ ሙስሊም ይሆናል። ኢማን ስንል ሙእሚን ደረጃ ከእስላም ከፍ ያለው ደረጃ ማለት ነው። مراتب الدين የሚባሉት ማለት ነው። Plus ሶስተኛው part አልኢሕሳን ደግሞ ሙሕሲን አለ። ኢሕሳን ብሎ ማለት أن تعبد الله كأنك تراه فإن لم تكن تراه فإنه يراك። አላህ سبحانه وتعالى አንተ ባታየውም እንኳ እሱ እንደሚያይህ አድርገህ መገዛት፣ እንደሚያይህ ማወቅ አለብህ። Everything ስትሰራ አይደለ? ከነዛ መካከል ሙሕሲኖች እዚህ ደረጃ የደረሱ ቁንጮ ነው የደረሱ ሰዎችን ሲጠቅሳቸው والعافين عن الناس ነው የሚለው። አፉ መባባል፣ አፉ ማስባል። ስለዚህ ሚስትህን ይቅርታ ስትጠይቃት እሷ ደግሞ ለአንተ አፉ ትላለች። والعافين عن الناس ውስጥ አስገባሃት ማለት ነው። አየኸው፣ ለሰዎች ይቅርታ ከሚሉ ሰዎች መካከል አስገባሃት፣ አገዝካት። አንቺም እንደዛው ባለቤ ውደ ሆይ ገልቢ ምናምን ብቻ እንግዲህ የፍቅር ቃላችሁን ልትገልጹበት የምትችሉትን ጥሩ ጥሩ ቃላቶች መርጣችሁ በጣም ይቅርታ አስቀይሜህ ነበር ይቅርታ አድርግልኝ ስትይው መልካም ነገር እንዳደረግ እያደረግሽው ነው። ለአንቺ ሙቃቢል ሸር ሲያስብ የነበረ ወይም ተንኮል ሲያስብ ሊፈታሽ አስበው ሚስት ሊያመጣ አስበው እንዲህ እንዲያስበው ሰውዬ ይቅርታ አድርግልኝ ስትይው ደስ ይለውና አፉ ይልሻል ማለት ነው። ስለዚህ አንቺን አፉ ሲል ደግሞ አላህ سبحانه وتعالى ሙሕሲን ናቸው ካላቸው ባራቸው ውስጥ እያስገባሽ ሆኖ ማለት ነው። አያችሁት አይደለም? አፉ ስንባባል እንዴት ውበት እንዳለው አንዱ ለአንዱ መተናነስ ዝቅ ማለት አፉ መባባል አለብን። ለምን አፉ ማለት ወይም ደግሞ ለምን እሷን ይቅርታ መጠየቅ ከሷ ይቅር እንድትባል የሚያኮራ ነገር ለምን ገጠመ? አንቺስ ለምን እኔ ከማናነሽ ከሱ በምንድን ነው እንትን የምለው? ለምንድን ነው ይቅርታ የምለው? በቃ ወንድ ነው አይደል የጠላኝ፣ ወንድ እፈልጋለሁ። አይ ሴት ናት እሷ አልፈለገችኝም አይደለ? ስለዚህ ሴት ሞልቷል አወጣታል። ላ እንደዚህ አይደለም ሐቢቢ፣ የተለየ ነገር አይገኝም። ሚስትህን ፈተህ ሌላ ቦታ ብትሄድ ወይ የባሰ ነው የምታገኘው ምናምን፣ እንግዲህ ከዛ በኋላ እንግዲህ መቼ አገኘሁ እንደመጀመሪያ እያልክ መኖር ነው። ስለዚህ አሁኑ ላይ አፉ ብንባባል ለተፈጠረው ችግር ላለው ኸለል አንቺም አፉ ማለት አለብሽ፣ እሱም አፉ ማለት አለበት። ያጠፋ ሰው ይቅርታ መጠየቅ መቻል አለበት። በቃ ላዚም ትንሽም ትሁን ይቅርታ በቃ ደስ ነው የሚለው። ስለዚህ መልመድ አለብን። እኛ ሀገር የተለመደ አንድ መጥፎ ባህል አለ። ምንድን ነው? አይ እንደዚህ ይቅርታ ካልኳት ትኮራብኛለች፣ ትንቀባረራለች። እሱም እንደዚህ ላ ከፈለገ ይንቀባረር፣ ከፈለገች ትንቀባረር። አንተ ግን መልካም ነገርን ከመስራት አትቆጠብ። እስላምን በተግባር አስተምራት፣ ታስተምር። በቃ አላህ የረገማት ካልሆነች በስተቀር ይቅርታ እያልካት ይቅርታ ማታረግ ሴት አትኖርም። ወንዱም አላህ የረገመው ካልሆነ በስተቀር ይቅርታ አድርግልኝ ውዴ ያለችው ይቅርታ የማያደርግ ባል አለ ብዬ አላስብም። ይህን ካረገ ይሄ ሸይጣን ነው የሚሆነው። ስለዚህ ለአንቺ የሚያስፈልግ ሰው አይደለም። ግን ያም ሆነ ይህም አንተም እሷም አንዱ ለአንዱ የኢስላምን ገጽታ ማስተማር መቻል አለባችሁ። Maybe ላታቅ ትችላለች፣ ወይም ደግሞ በጉዳዩ ላይ ችላ ብላ ሊሆን ይችላል። አንተ ይቅርታ ስትላት እሷ ይቅርታ ስትል ግን ሌላ ነገር እያስተማርካት እንደሆነ ወይም ደግሞ ኢስላምን ጎን ለጎን እየተማማራችሁ ነው፣ በተግባር እያሳያችሁ መሆኑን ጎረቤቶችም ልጆችም በእናንተ ቀንተው እንዲኖሩ ማድረግ ወሳኝ ነው ብዬ አምናለሁ። ምናልባት ጠቃሚ ነው ብላችሁ ካሰባችሁ share አድርጉት። ሀሳቡ ከተመቻችሁና ደግሞ ለእኔ የምታካፍሉኝ ሀሳብ ካለ በ comment መልኩ ከታች ቁጭ አድርጉልኝ። ፕሮግራሙን ከወደዳችሁት like አድርጉ። ለፕሮግራማችን አዲስ ለቻናላችን አዲስ የሆነ ሰው ካለ ደግሞ ሐሰን በላይነህ ብላችሁ search ታደርጉና ወይም ካገኛችሁት link ኡን subscribe ታደርጉና ፊት ለፊቷ ደግሞ የደወል ምልክቷን ጫን ስትሉ በየጊዜው አዳዲስ ነገር ይደርሳችኋል። ወቢላሂ ተውፊቅ ወሰለላሁ ወሰለም ዐላ ነቢይና ሙሐመድን ወዐላ አሊሂ ወሰሕቢሂ አጅመዒን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።